በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አምላካችን የሚወዳችሁ እግዚአብሔር የምትወዱ የቅድስት ቤተክርስቲያን ልጆች እንደምን አደራችሁ፣ እንደምን አረፈዳችሁ። ቸርነት የባህር የሆነ አምላካችን እግዚአብሔር ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንግዲህ ቀደም ብለን ጊዜው የመከራም ጊዜ ነው። ከመካከላችን በጣም የምንወዳቸው አባታችን ባለፈው ጊዜ ለማንሳት ሞክረናል። ምናልባት ሁላችሁም የሰማችሁት ይመስለኛል። አቶ ከተማ የክርስትና ስማቸው ኃይለ ማርያም ብለን ዛሬ ስንጸልይ የነበረው ማለት ነው። ከዚህ ዓለም ወደዛው ወደ ዘላለማዊቷ ዓለም ወደ እግዚአብሔር ዘንድ የሄዱበትን ጊዜ እያሰብን እንጸልያለን። ቤተሰቦቻቸውንም ደግሞ ከሀዘናቸው እንዲረጋጉ የሀዘን ዳርቻ እንዲያደርጉላቸው በጸሎት እንለምናለን፣ በጸሎት እናጽናናቸዋለን፣ እናስባቸዋለን። እንግዲህ እግዚአብሔር አምላካችን ሁላችንንም በቸርነቱ ይጠብቀን። ሁሉም ሰው የማይቀርበት ጉዞ ነውና ይህንን በዓለም ላይ የወደቀውን ቸነፈር ፈተና እንዲያነሳልን አምላካችን ቅዱስ ፈቃድ ይሁንልን። እነሱም መጽናናትን ያድልልን። አባታችንንም ደግሞ መንግስተ ሰማያት ከአባታችን ከእግዚአብሔር ዘንድ የሚያቆያቸው ነፍሳቸውን እንዲምርልን በአብርሃም በያዕቆብ በይስሐቅ አጠገብ እንዲያኖርልን ቅዱስ ፈቃድ ይሁንልን። እንግዲህ ባለፈው ጊዜ ስናነሳ በተለይ በእኛ ሕይወት ውስጥ በሰው ሰው በሚባለው ሰው ሕይወት ውስጥ የሚመላለሱ ጠንከር ያሉ ነገሮች አሉ። ፈተና፣ መከራ፣ ስቃይ የሚባሉ ነገሮች ተራውን ጠብቀው የሚመጡ፣ ፈተናው ምናልባት የተለያየ ፈተና ሊሆን ይችላል። በስጋ መፈተን ይሆናል፣ በነፍስ መፈተን ሊሆን ይችላል። እንደገና ደግሞ ከዛ አልፎ ደግሞ ፈተናውን አልፈን መከራ፣ ጽኑ የሆነ መከራ ያለበት፣ ያ መከራ ደግሞ ራሱን የቻለ ስቃይ ያለበት ነገር እንደሚወልድ እናያለን። እነዚህ እንግዲህ የመጨረሻውን የስቃይን ነገር ለማየት ሞክረናል እና እነዚህን ካለፍን፣ ፈተናን ካለፍን፣ እንደገናም ደግሞ መከራን ካለፍን፣ ስቃይን ካለፍን ደግሞ የሚቀጥለው ሞት ነው። ከሞት በኋላ ደግሞ ዘላለማዊ ሕይወት ነው በክርስትናው እምነት የምናየው። ዛሬ እንደ እግዚአብሔር ፈቃድ ያለፈውን ሶስት ነገሮች ያየናቸውን እንደሚቀጥል አድርገን ከሞት በኋላ ያለ ሕይወት ወይም ዘላለማዊ ሕይወት የሚል በዚህ ርዕስ ላይ ለመማማር እንሞክራለን። ከሞት በኋላ ያለ ሕይወት፣ ዘላለማዊ ሕይወት መነሻችን የሚሆነው ቅድም ያነበብነው የዮሐንስ ወንጌል ምዕራፍ 10 ከቁጥር 28 ላይ ይሆናል። ቃሉም እንዲህ ነው የሚለው፣ እኔም የዘላለም ሕይወትን እሰጣቸዋለሁ፣ ለዘላለም አይጠፉም፣ ከእጄም ማንም አይነጥቃቸውም ይላል። ለዘላለም አይጠፉም፣ ከእጄም ማንም አይነጥቃቸውም። እንግዲህ ልብ ብለን ማየት አለብን። በፈተና የተፈተነ ሰውነት፣ በመከራ የኖረ፣ በስቃይ የነበረ ሰውነት ከዛ በኋላ በሞት በሚገለጥበት ጊዜ ከዚህ ዓለም ጻማ ድካም አልፎ ሲሄድ ሌላ ዘላለማዊ ሕይወት ነገር ይጠብቀዋል። ምክንያቱም ሰው እንደየስራው የተለያየ ነገር ይሰጠዋል። ነገር ግን ሞት የሚባል ነገር በጫንቃችን ላይ ይዘነው ተሸክመነው የምንዞረው ነው፣ ሁላችንም ጋር ያለ ነው። ከዛ በኋላ ግን የሚያጽናናኝ ምንድን ነው? ዘላለማዊ ሕይወት አለ። ለዛ ዘላለማዊ ሕይወት የሚያበቃን በምድር ላይ ሳለን ከመሞታችን በፊት የሚያበቁን መልካም ነገሮች ሰርተን ማለፍ እንዳለብን የሚጠቁመን ነገር አለ። ስለዚህ በዚህ ርዕስ ላይ ጥቂት ጊዜ ለመቆየት እንሞክራለን እንደ እግዚአብሔር ፈቃድ። እንደ መግቢያ ለሞት ምንም አይነት አመለካከት ሊኖረን ይገባል ነው። ሞት የሚባለውን ነገር ምን አይነት አመለካከት ሊኖረን ይገባል? በተለይ እንደ ክርስቲያኖች በዓለም ላይ ብዙ ሰዎች የተለያየ፣ በተለይ ከክርስትና ውጭ ዓለም ወይም ከእምነት ውጭ ያሉት ሰዎች ሞትን የሚገልጹበት አገላለጽ ሌላ ነው። ኖርክ ከዛ በኋላ ታልፋለህ ነው። ከዛ በኋላ ያለው ሕይወት ምንም ነገር የለም ብለው ነው የሚያስቀምጡት። በክርስትና ሕይወት ውስጥ ግን እንዴት ነው የምንገልጸው? ለእኛ ለእያንዳንዳችን ለግላችን ለሞት ምን አይነት አመለካከት ሊኖረን ይገባል? ምን አይነት አመለካከት አለን? ሞት የሚባለው ሞተ ተለየ ማለት ነው። ራሱን የቻለ ኖመ ተኛ ወይም ተለየ የሚል ነገር አለው። ሞት ማለት መለየት ማለት እንደሆነ እንረዳለን። እንዲሁ መጥፋት ማለት ብቻ አይደለም፣ ጠፋ ማለት አይደለም። ሞት ማለት ተለየ፣ ከሆነ ነገር ጋር የተለየ ነገር እንዳለ እናያለን። በዓለም የሚገለጸው ከሞት በኋላ ያለው ሕይወት ከቅዱስ መጽሐፍ ጋር ሲነጻጸር ስለ ሞት ካለው አመለካከት ጋር ሙሉ በሙሉ የማይስማማ መስሎ እናገኘዋለን።
በዓለም ላይ የሚገለጸው በተለይ ከእምነት ውጭ ያሉ ሰዎች የሚገልጹት፣ የራሳቸው በጥናት ላይ የተደገፈ የሚያስቀምጡት ሰዎች የሚገልጹት አገላለጽ ከቅዱሳት መጻሕፍት ከሚገለጸው የሞት አገላለጽ ጋር እጅግ የማይስተካከል፣ የማይስማማ እንደሆነ እናገኛለን። ከሞት በኋላ ነፍስ ትተኛለች ወይም በሕይወት የምትቆም ትሆናለች። ከሁለት አንዱን ነው የምንሰማው። ትተኛለች፣ ምክንያቱም ረጅም ጊዜ ሞት፣ ረጅም ጊዜ እንቅልፍ መሆኑን የሚገልጽም ገጽታ ስላለው ከሞት በኋላ ነፍስ ትተኛለች ወይም ደግሞ በሕይወት የምትቆይ ትሆናለች። እነዚህ አይነት ሀሳቦች በተደጋጋሚ የሚሰሙ ናቸው። መጽሐፍ ቅዱስ ስለ ጻድቁ ሞት ምን እንደምንሰራ የሚናገረው ለምን እንደሆነ በተወሰነ መልኩ ለመረዳት አስቸጋሪ ሊሆንብን ይችላል። ምክንያቱም አንዳንዴ እኛ የምንጠብቀውና የቅዱሳን ሞትን በምንጠብቅበት ጊዜ በምናብራራበት ሰዓት ቃላቶቻቸው ግራ ሊያጋቡን ይችላሉ። ስለዚህ ይህ ዛሬ የምናነሳው ትምህርት ከፈተና በኋላ፣ ከመከራና ከስቃይ በኋላ ሊገጥመን የሚችለውን ሞት፣ ከሞት በኋላ ሕይወትን ደግሞ ዘላለም ሕይወት ስለምናገኛት ክርስቲያኖች ተስፋ ስላለን፣ ከዘላለማዊ ሕይወት የሚባለው ራሱ ከተስፋ የዘለለ ነው። ከተስፋም የበለጠ ነገር እንዳለ እንረዳለን። ስለዚህ በዚህ ጽንሰ ሀሳብ ላይ ይህንን ጽንሰ ሀሳቦችን ለመዳሰስ እንሞክራለን። እንደ መግቢያ ሞት ትርጉሙ ምንድን ነው? በቁም ሀሳቡ ሞት ማለት ምን ማለት ነው? ሞት እንግዲህ ሁለት አይነት ነገር እንዳለ መጽሐፍ ቅዱስ ያስረዳናል። በተለይ በክርስትናው ዓለም ላይ የምንረዳው አካላዊ ሞት አለ፣ በስጋ መሞት፣ ሌላ ደግሞ መንፈሳዊ ሞት አለ። በአካል ማንም ሰው ይሞታል። ምክንያቱም አዳም አፈር ነህና ወደ አፈር ትመለሳለህ ከተባለበት ጊዜ ጀምሮ ሞት የማይቀርልን ነው። እኛ ግን የሁለት ሞት እንዳንሞት አምላካችን ኢየሱስ ክርስቶስ በሐዲስ ኪዳን ዘመን እሱ የእኛን ሞት ሞቶልን ትንሣኤውን ሰጥቶ ሕይወት ሰጥቶናል። እኛ ከዚህ በኋላ እንግዲህ የነፍስ ሞት ላለመሞት ነው እኛ የምንዘጋጀው። ትልቅ የሞት ሞት የሚባለው የነፍስ ሞት ነው። አካላዊ ሞት ግን መለየት ስለሆነ፣ ነፍስ ከስጋ የምትለይበት ሆኖ የምናገኘው ስለሆነ ብዙ ክርስቲያኖች አያስጨንቀንም። ያ የነፍስ ሞት ነው የሚያስጨንቀን። መጽሐፍ ቅዱስ በአካላዊ ሞትና በመንፈሳዊ ሞት መካከል ያለውን ልዩነት በደንብ አድርጎ አስፍቶ ይገልጽልናል። ሁለቱ ግን አንድ የጋራ ባህሪ እንዳላቸው እንረዳለን። በአካልም በስጋም፣ በአካልም በመንፈስም መሞት ሁለት የሆነ አካላዊ የሆነ ጠባይም እንዳላቸው እንረዳለን። መጽሐፍ ቅዱስ የሞት ትርጉም ወይም አካላዊ ወይም መንፈሳዊ ሲሆን አለመኖር ማለት አይደለም። በመጽሐፍ ቅዱስ ፍቺ ሞት ማለት አለመኖር፣ ከመኖር ወደ አለመኖር መምጣት ማለት አይደለም። ነገር ግን መለያየት ማለት ነው። ለተወሰነ ጊዜ ያህል ነፍስና ስጋ ይለያያሉ። ነፍስ ወደ ዘላለማዊው ስፍራ ትሄዳለች። እንደ ስራዋ በስጋ ላይ ባለች ጊዜ በፈጸመችው መልካም ስራ የእግዚአብሔርን ፊት አይታ በቀኙ የሚያቆም ወይም የእግዚአብሔር መንግስት የምትወርስበት፣ ክፉ ሰርታም ከሆነ ደግሞ የሚገባው ያ እግዚአብሔር ያዘጋጀው ራሱ አለ፣ የሲኦል መንገድ አለ። ነገር ግን መለያየት ነው ስንል ያ መለያየት ለተወሰነ ጊዜ ነው። በኋላ ጊዜ ክርስቶስ ወደዚች ዓለም ሲመጣ፣ ለፍርድ ሲመጣ የተለያዩት ስጋና ነፍስ አንድ ላይ ተዋህደው ፍርድን በጋራ ይቀበላሉ ማለት ነው። ለተወሰነ ጊዜ መለየት ማለት እንደሆነ መጽሐፍ ቅዱስ ይነግረናል። ሞት ማለት አካላዊ ሞት የአካልና የነፍስ መለያየት እንደሆነ ነው የምናየው። አካላዊ ሞት ማለት የነፍስና የአካል፣ የስጋና የአካል መለየት መሆኑን እናያለን። ለዚህ ቅዱስ መጽሐፍ ማስረጃችን ሰሎሞን በመክብብ 12 ከቁጥር 7 ላይ አፈርም ወደ ነበረበት ምድር ይመለሳል፣ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ ይላል። አፈር ወደ ነበረበት ምድር ሳይመለስ፣ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ። ስለዚህ አፈር ወደ ነበረበት፣ አካላዊ ስጋ ወደ አፈር ሲመለስ፣ ነፍስን የፈጠራት አምላክ ደግሞ ወደዛው ወደ እሱ ዘንድ እስክትሄድ ድረስ ያለውን መለያየት ነገር እንመለከታለን። ስለዚህ ይሄ ከመሆኑ በፊት ግን ነው፣ ይሄ ከመሆኑ የነፍስም የስጋም ሞት ከመምጣቱ በፊት ፈጣሪህን አስብ ብሎ ሰሎሞን ምክር ይመክረናል። መንፈሳዊ ሞት ማለት ግን ሰው በክርስቶስ ካለው መዳን ውጪ ከእግዚአብሔር የተለየ መሆን ማለት ነው። አካላዊ ስጋም ከነፍስ ጋር መለየት ቢሆንም የነፍስ ሞት ግን ከባድ መሆኑን የምንመለከተው በመንፈሳዊ ሞት ማለት ሰው በክርስቶስ ካለው መዳን ውጪ ከእግዚአብሔር መለየት ማለት ነው።
ይሄ ነው ትልቁ የሞት ሞት የሚባለው። ክርስቶሳውያን ያመኑ በስጋው በደሙ የተዋጁ ሰዎች ሁልጊዜ ከእግዚአብሔር ጋር ያሉ ቅን ልቦና ያላቸው ሰዎች ግን ይህን መንፈሳዊ ሞትን አልፈውታል፣ ዘላለማዊ ሕይወትን ያገኛሉ። ለዚህ ነው የምንጽናናው፣ ከተስፋ በላይ ነው ብለን የምንናገረው ለዚህም ነው። በክርስቶስ ማዳን ጻድቅ የሆኑ ሁሉ በክርስቶስ ሕይወት እንደሚኖሩ ሁሉ በአዳም ኃጢአት በደለኞች የሆኑት ሁሉ ግን በአዳም ሞት የአዳምን ሞት ይቀናጃሉ። ክርስቶስ ሕይወትን ሰጥቶ በክርስቶስ ሕይወት ሕይወትን አግኝተናል። በቀዳማዊው ደግሞ አዳም ደግሞ በሱ ኃጢአት በሰራን ጊዜ በሱ ኃጢአት ምሳሌ የአዳምን ሞት ሞት አድርገን እንረከበዋለን። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 22 ላይ። ሞት ማለት እንግዲህ ከቅዱስ መጽሐፍ አንጻር ይሄ ከሆነ ሊቃውንት ምን ብሎ ይገልጹታል ሞትን ነው። በተለይ በቤተክርስቲያናችን ውስጥ ትላልቅ የቤተክርስቲያን ትምህርቱን የሚገልጹልን የስነ መለኮት ምሁራን አባቶች ምን ብሎ ይገልጹልናል ሞትን? ሞትን የስነ መለኮት ምሁሩ ቅዱስ ዮሐንስ የተባለው ሰው ሲናገር ምን ይላል? የስጋ መሞት ከነፍስ መለየት ሲሆን የእግዚአብሔር መንፈስ ቅዱስ ጸጋ ከኛ በሚለይበት ጊዜ ግን የነፍስ ሞት ይመጣብናል አለ። ቅድም ከተናገርነው ጋር በጣም የሚያጠናክርልን የስጋ ሞት ከነፍስ መለየት ሲሆን የእግዚአብሔር መንፈስ ቅዱስ ጸጋ ከኛ በሚለይበት ጊዜ የነፍስ ሞት ይመጣብናል። ስለዚህ የእግዚአብሔር መንፈስ ከኛ እንዳይለይ መልካሙን ነገር ማድረግ አለብን። የስጋ መንፈሶችን ትተን በመንፈስ ስራዎች መትጋት አለብን ማለት ነው። መልሶም ባለንስሐው ቅዱስ ማክሲሞስ የተባለው የቤተ ክርስቲያን አባት ደግሞ የሰው ሕይወት በሞት ጥላ ውስጥ ትኖራለች አለ። ሞት እንደማይቀር ያለ በሞት ጥላ ውስጥ ትኖራለች። ይሁንና አንድ ሰው ከእግዚአብሔር ጋር ሲሆን እግዚአብሔርም ከእርሱ ጋር ይሆናል አለ። በሞት ጥላ ውስጥም እንኳን ብንሆን እግዚአብሔር ከእርሱ ጋር ከሆነ፣ እሱ ከእግዚአብሔር ጋር ከሆነ አንድ ሰው እግዚአብሔር ደግሞ ከእሱ ጋር ይሆናል። ስለዚህም እንዲህም ይላል ይህ ሰው አለ፣ እየጠቀሰልን ያለው እንዲህም ይላል፣ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉም አልፈራም። በትርህና ምርኩዝህ እነርሱም ያጽናኑኛል በማለት ይናገራል ብሎ ማክሲሚያኖስ የቅዱስ የዳዊት መልእክት መዝሙር 23 ከቁጥር 4 ያለውን ጠቅሶ ይናገራል። ስለዚህ እግዚአብሔር ጋር ከሚሆን ከሆነ አንድ ሰው በስጋ በአካል ቢለይም በነፍስ ከእግዚአብሔር ጋር ስለሚሆን በሞት ጥላ ውስጥ እንኳን ቢኖር እሱ ምርኩዝ፣ በትሩ ምርኩዝ ሆኖ እንደሚያጽናኑትና እንደሚያድነው እንመለከታለን። ቅዱስ ጎርጎርዮስ ዘኢንዚናዙ ዘኒሳ የተባለው ታላቅ አባት ደግሞ ሲናገር ምን ይላል? ሞት ከልደት ተጀመረ ይላል። ሞት በመጀመሪያ ስንወለድ ነው የተጀመረው። ሞት የሚባለው ነገር ዝም ብሎ አይደለም። መወለዳችን ከታወጀበት ጊዜ ጀምሮ የልደታችን ቀን ሞት ተጀመረ ብሎ ይነግረንና ይህን ሲያጠናክር ቅዱስ አውግስቲን የተባለው ደግሞ ትልቅ አባት ሰው ልጅ እንደተወለደ መታመም ይጀምራል አለ። ልክ እንደተወለደ መታመም፣ ማልቀስ ይጀምራል። የሰው ልጅ ወደዚች ዓለም ሲወጣ፣ ከጨለማው ወደ ብርሃኑ ዓለም ሲወጣ ማልቀስ ይጀምራል፣ ህመም ይጀምረዋል አለ። ህመሙን የሚያጠፋው ግን በሞቱ ብቻ ነው አለ። በዚች ዓለም ላይ መውጣት፣ መውረድ፣ በፈተና መኖር፣ መሰቃየት፣ መከራን መቀበል የህመም ምሳሌዎች ናቸው፣ ነጸብራቆች ናቸው። ህመም አለበት። የሰው ልጅ ገና ከእናቱ ማህፀን ሲወጣ ህመም ጀመረው አለና ህመሙን ግን የሚያጠፋው በሞቱ ብቻ ነው ብሎ ነገረ። ሞት ብቻ ነው የሚያጠፋው። ዮሐንስ አፈወርቅ ደግሞ ይህን ለማጠናከር ሞት ምንድን ነው ብሎ ጠየቀና እርሱ ለተወሰነ ጊዜ አንድ እንደ ጉዞ ነው አለ። ለተወሰነ ጊዜ እንደ ጉዞ ነው። ነፍስና ስጋ አብረዋት የሚሄዱት በኋላ የሚለያዩበት ነገር መሆኑን ይነግረንና ለተለመደው የበለጠ ረዘም ያለ እንቅልፍ ነው። ባልተለመደ መልኩ ሞት ማለት ረዘም ያለ ነገር ረዘም ባለ መልኩ እንቅልፍ ነው አለ። ስለዚህ ሞት የምትፈራ ከሆነ እንቅልፍህንም መፍራት አለብህ ብሎ ይነግረናል። ሞት የእንቅልፍ ታናሽ ወንድም መሆኑን ነው አሁን እየነገረን ያለው። ሞት ረጅም በሆነ እንቅልፍ ውስጥ መኖር ማለት ነው። እንግዲያውስ ሞትህን የምትፈራ ከሆነ እንቅልፍህንም መፍራት አለብህ ብሎ ይነግረናል። እንግዲህ ሊቃውንት የሚያስረዱን ስለ ሞት ይሄንን ነው።
የጻድቃን ሞት በመጽሐፍ ቅዱስ አመለካከት ታዲያ ምንን ይመስላል ነው? የጻድቃን የደጋግ ሰዎች በዚች ዓለም ላይ በንስሐ ተመልሰው አምላካቸውን አግኝተው በፍቅር ተገልጸው ሁልጊዜ በመልካምነታቸው የምናነሳቸው ደጋግ ሰዎች በሞት በሚገለጹበት ጊዜ ምን አይነት አመለካከት ነው ያለው በመጽሐፍ ቅዱስ እይታ? በእግዚአብሔር ፊት የተወደዱ ናቸው። በእግዚአብሔር ፊት የተወደዱ ናቸው። ምክንያቱም በምድር ላይ መልካም ነገር ሰርተው የምስክር ነገር አስቀምጠዋል። በእግዚአብሔር ዘንድ ፊት የተወደዱ ናቸው። ከእግዚአብሔር እይታ አንጻር ሲታይ ሞት ማለት ከልጆቹ አንዱ በመጨረሻ ወደ ቤቱ ይመጣል በማለት መጠባበቅ ነው። ወደ ቤታችን ነው የምንሄደው፣ ወደ አባታችን ወደ እግዚአብሔር ቤት። በእግዚአብሔር ዘንድ እይታው አንጻር ሲታይ ሞት ማለት ከልጆቹ አንዱ እኛ ራሳችን ወደዚያ ወደ ቤታችን ወደ አባታችን ቤት እንደሚሄድ ማለት ነው። ምክንያቱም ከዚህ ዓለም ጻማ፣ ድካም፣ መውጣት፣ መውረድ፣ ማሰብ፣ መጨነቅ፣ መታመም፣ መሰቃየት ከነዚህ ሁሉ ተለይተን ስቃይ የሌለባት መረጋጋት ያለባት የእግዚአብሔርን ቤት ለማግኘት ልጁ ወደ ሆንበት ወደ እግዚአብሔር መሄድ ማለት ነው። መዝሙረ ዳዊት መዝሙር 116 ከቁጥር 15 ይሄን ያስረዳናል። ሌላው የጻድቃን ሞት ደግሞ ከክፉ መወገድ እናም በሰላም መኖር ነው። ዓለም ላይ ሰላም ስለሌለ ሰውነታችን ሰላም ስለሚያጣ ያኔ በአካል በተለየን ጊዜ በአካል ሞት በተለየን ጊዜ መንፈሳዊ የሆነ ሞት የማናገኝ የእግዚአብሔር ሰዎች በቅድስና የምንገለጽ ሰዎች ሰላም እናገኛለን። ለዚህ ነው ነፍሱን በሰላም ይቀበልልን ብለን የምንጸልየው። ስለዚህም ቅዱስ ኢሳይያስ ሲናገር በኢሳይያስ ትንቢተ ኢሳይያስ 57 ከቁጥር 1 እስከ 2 ላይ ጻድቅ ይሞታል አለ። ሞት የማይቀር ነው። ክርስቶስ አምላካችን እንኳን ሞቷል። ቅድስት ድንግል ማርያም በስጋ ሞቷን ተገልጾ እናያለን። አሁን ወቅቱን የምንረዳበት ጊዜ ስለሆነ ጻድቅ ይሞታል፣ በልቡ ነገሩን የሚያኖር የለም፣ ምሕረተኞችም ይወገዳሉ፣ ጽድቅም ከክፋት ፊት እንደተወገደ ማንም አያስተውልም። ወደ ሰላም ይገባል፣ በቅንነት የሄደ በአልጋው ላይም ያርፋል አለ። ስለዚህ ወደ እግዚአብሔር ቤት ስንሄድ በነፍስ በስጋ ስንለይ በነፍስ ወደ እግዚአብሔር ቤት ነው የምንሄደው። ስለዚህ በሰላም ይኖራል፣ በአልጋም ላይ ያርፋል ይላል። እረፍትም ያገኛል። በዚች ዓለም ላይ ምንም እረፍት የለም። መውጣት መውረድ ነው። ሀሳባችን ሲጨነቅ ነው። አእምሯችን ሲጨነቅ ነው። ወደ እግዚአብሔር ስንሄድ ግን እረፍት የምናገኝበት ሰላማዊ የሆነ ነገር፣ ምስጋና ብቻ ያለበት ነገር የምናስብበት፣ እዚህ ዓለም ላይ ሳለን ስለምንበላው፣ ስለምንጠጣው፣ ስለምናገኘው ነገር ስንጨነቅ ወይም ለሌሎች ሰዎች ለምንሰጠው ነገር ስንጨነቅ፣ ስለምናገኘው ነገር ስንጨነቅ ነው። በእግዚአብሔር ዘንድ ግን ይሄ ሁሉ የለም። ሁሉ ተሰጥቶናል። ሰላም ብቻ ነው የሚኖረን። ስለዚህ ጻድቃን ወደ እግዚአብሔር ዘንድ ሲሄዱ ሰላም ነው የሚሆኑት። ይህ ከተስፋ በላይ ነው። ሌላው የጻድቃን ሞት ደግሞ መላእክት እንዲወስዷቸው ነው የሚያደርገው። በመላእክት መወሰድን እንመለከታለን። በመላእክት መወሰድ። ለዚህም የሉቃስ ወንጌል ምዕራፍ 16 ከቁጥር 22 ላይ እነዚህ መከራ የደረሰባቸው ደጋግ ከዚህ መከራ ወዲያውኑ ነፃ ይሆናሉ፣ በመላእክትም ወደ መጽናኛ ቦታ ይወሰዳሉ። በአንድ ኃጢአተኛ ንስሐ በመግባት በመላእክት ከተማ ታላቅ ደስታ ይሆናል ብሎ ራሱ ሉቃስ እንዳስረዳ። ስለዚህ የእግዚአብሔር ሰዎች ጻድቃን ወደ እሱ ሲሄዱ በአካል ተለይተው ወደ እግዚአብሔር ዘንድ ሲሄዱ መላእክት ደስ ብሏቸው ይቀበሏቸዋል። መላእክት ያጽናኗቸዋል፣ ያረጋጓቸዋል። ሌላው በዓለም ከመኖር የበለጠ የላቀ ትርፍም አለው። በምድር ላይ ከምንኖረው ነገር ይልቅ በዓለም ላይ የምንኖረው እንደውም የምናጣው ነገር ይበዛል። በእግዚአብሔር ዘንድ ግን በስጋ ተለይተን ወደ እግዚአብሔር በሄድን ጊዜ ግን ትልቅ የምናተርፈው ነገር እንዳለ እናያለን። ወደ ቅዱስ ጳውሎስ በጻፈው በፊልጵስዩስ ምዕራፍ 1 ከቁጥር 21 እስከ 23 ላይ እንረዳለን። ሌላው በጌታችን ቤት ከክርስቶስ ጋር አብረን እንሆናለን። የምንሄደው ወደ እግዚአብሔር ዘንድ ነው። ስለዚህ ከክርስቶስ ጋር አንድ እንሆናለን። ለዚህም ነው ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 6 እስከ 8 ቅዱስ ጳውሎስ የሚነግረን። ቅዱስ ጳውሎስ በዚህ መልእክት ውስጥ ሞት ከኪሳራ ይልቅ ማትረፍ ሆኖ እንደሚገለጽ ይነግረናል። ሞት የሚባለው ነገር ምናልባት ሸሸ፣ ጠፋ ብለን ልናስብ እንችላለን። በክርስትናው ዓለም ግን ሞት መለየት ማለት ነው። ከስጋና ነፍስ መለየት ማለት ነው። ለተወሰነ ጊዜ ከዛ በኋላ እንደሚገናኙ እናያለን። ነገር ግን በዓለም ላይ ሞትን የሚገልጸው መበላሸት ነው፣ መጥፋት ነው። ከዚህ በኋላ መመለስ የለም ብሎ ነው የሚለው። በክርስትናው ዓለም ላይ ግን ማትረፍ እንደሆነ ነው የምናየው። በምድር ላይ የነበረው ጻማ ድካም አልፎ በሰላም ደስ ብሎን የምንኖርበት እንደሆነ እንመለከታለን። ሌላው ሞት ለቅዱሳኑ ማንቀላፋት ነው።
ሞት ማለት አረፈ፣ ጻድቅ እገሌ አረፈ፣ አቡነ ተክለ ሃይማኖት አይረፈ በዛቲ ዕለት ብሎ ነው የሚናገረው ገድላቸው ሲናገር። ደጋግ ሰዎች ሞት ሞት ተብሎ አይገለጽም። ከዚህ ጻማ ድካም አረፉ ተብሎ ነው የሚገለጸው። ስለዚህ ማንቀላፋት ነው ከክርስቶስ ጋር ማንቀላፋት። ለዚህም ቅዱስ ጳውሎስ ራሱ የተናገረው አለ። በክርስቶስ የሞቱ ሰዎች በክርስቶስ እንዳንቀላፉ ሆኖ ተገልጿል። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 እስከ 14። ቅዱስ መጽሐፍ እንግዲህ የሚነግረን ስለ ሞት ይሄ ነው። ሞትን ይሄንን ካልን ማንቀላፋት መሆኑን ለረጅም ጊዜያት ያህል ማንቀላፋት የሚል ስያሜና ነፍስ ከስጋ ተለይታ ነፍስ ደስ ብሏት የምትኖር ከሆነ ከሞት በኋላ ያለ ደግሞ የሚነገረው ዘላለማዊ ሕይወት ተብሎ ይታወቃል። ዘላለማዊ ሕይወት ስላለን ነው ብዙ እኛ እግዚአብሔር አምላካችንን የምናመልከው። ዘላለማዊ ሕይወት በወንጌል ውስጥ ዋና ርዕስ ሆኖ እናየዋለን። የመጨረሻው ማሰሪያው ዘላለማዊ ሕይወት ነው። የቅዱስ መጽሐፍ ወንጌሉ የሚነግረን የመጨረሻው ነገር ዘላለማዊ ሕይወት፣ መውጣት መውረድ ያለብን ለዘላለማዊ ሕይወት ነው። ያችን የምንናፍቃትን መንግስተ ሰማያት ከሩቅ አይተው ተሳለሟት ቅዱሳን ብለው ያሉትን ማለት የተነገረው። ክርስቶስ የዘላለም ሕይወትን ለመስጠት ተሰቀለ። ይህ የምናየው ነው። ወደዚህች ዓለም ላይ ሲመጣ የሰው ልጅ ሕይወቱን በምድር ላይ ነበር። ከሞተም በኋላ ደግሞ በሲኦል ውስጥ ማቆ ይኖር ነበር። ይህንን ሰው ፍጠረኝ ሳይለኝ ፈጥሬው በምድር ላይ ይቅበዘበዛል ብሎ አምላካችን እኛ ላይ አስቦ በኋላ አንድ ልጁን ክርስቶስን ከብዙ ዘመናት በኋላ በስጋ እንዲገለጥ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የማዳን ስራውን ለመፈጸም ወደዚች ዓለም መጣ። እኛን ከሞት ጥላ ነፃ ሊያወጣ ነው ማለት ነው። ስለዚህ ክርስቶስ የዘላለም ሕይወትን ለመስጠት መጨረሻው ላይ በሞት ራሱ ሞታችንን ሞተልን፣ ትንሣኤውንም ለእኛ ገለጸልን፣ በመስቀልም ተሰቀለ። ዮሐንስ ወንጌል ምዕራፍ 3 ከቁጥር 14 እስከ 16። በክርስቶስ የዘላለም ሕይወት የእግዚአብሔርም ስጦታ ነው። በክርስቶስ የምናገኘው የዘላለም ሕይወት የእግዚአብሔር ስጦታ ነው። በስጦታ የምንቀበለው ነው። ቅዱስ ጳውሎስ እንደጻፈው የሮሜ ሰዎች ምዕራፍ 6 ከቁጥር 23 ላይ። ነገር ግን የዘላለም ሕይወት ምንድን ነው ነው አሁንም መጠየቅ አለብን። ነገር ግን የዘላለም ሕይወት የሚባለው ነገር ምንድን ነው? ዘላለማዊ ሕይወት ከሞት በኋላ የሚገኝ ሕይወት ጋር በተያያዘ ወደፊት ብቻ የሚመጣ በረከት ነውን? ወደፊት የሚገኝ ብቻ ነው ወይስ አሁን በዚህ ሕይወት ውስጥ የምንዳስስበት ወይም የምንይዝበት አንድ ይዘት አለው? እነዚህም በደንብ ማየት አለብን። ሞት ዘላለማዊ ሕይወት የሚባለው ነገር ወደፊት የሚገኝ ብቻ ነው ወይስ አሁንስ በእኛ እጅ አለ? ይህንን ለማየት እንሞክራለን። የዘላለም ሕይወት አሁን ወይስ ወደፊት? የዘላለም ሕይወት እንደ ወደፊቱ በረከትም ተገልጾ እናያለን። ወደፊት የምናገኘው በረከት ሆኖ እናያገኘዋለን። ቅዱሳት መጻሕፍት የዘላለም ሕይወትን የወደፊት በረከት መሆኑንም ይገልጻሉ። ቅዱሳት መጻሕፍት ዘላለም ሕይወት ማለት ወደፊት የሚገኝ መሆኑን ይገልጻሉ። ክርስቶስ በዚህ መንገድም አብራርቷል። ለዚህም ነው በማቴዎስ ወንጌል ምዕራፍ 25 ከቁጥር 46 ላይ እነዚያም ወደ ዘላለም ቅጣት፣ ጻድቃንም ወደ ዘላለም ሕይወት ይሄዳሉ አለ። ወደፊት ነው እሱ፣ ወደፊት እነዛ ኃጢአት በደል ይሰሩ የነበሩት ወደ ዘላለም ቅጣት ይሄዳሉ። እነዚህ ጻድቃን ደግሞ ደጋጎቹ እግዚአብሔርን ሲያመልኩ ስጋውን ደሙን ሲቀበሉ የነበሩት ደግሞ ወደ ዘላለም ሕይወት ይሄዳሉ ብሏልና ቅዱስ ጳውሎስም ይህንኑ ጽንሰ ሐሳብ በመድገም በሮሜ ምዕራፍ 6 ከቁጥር 22 ላይ አሁን ግን ከኃጢአት አርነት ወጥታችኋል፣ ነፃ ሆናችኋል፣ ለእግዚአብሔርም ተገዝታችኋል፣ ልትቀድሱ ፍሬ አላችሁ፣ በመጨረሻም የዘላለም ሕይወትም ነው። ይሄ ፍሬ የተባለው የዘላለም ሕይወት ነው። ወደፊት የምናገኘው የዘላለም ሕይወት ነው። የድል አክሊል ተብሎ የሚገለጽለት ማለት ነው። ዘላለማዊ ሕይወት ማለት ከሞት ከሐዘንና ከስቃይ ነፃ በመሆን በእግዚአብሔር ፊት ለዘላለም መኖር ማለት ነው። ሕያው ሆኖ መኖር ማለት ነው። ያም ማለት በዚች ዓለም ላይ ሕመም ይገጥመን ነበር፣ ፈተና ነበረብን፣ ድካም ነበረብን፣ ስቃይ ነበረብን፣ ልንወጣው ማንችለው ከሱ ሁሉ ነፃ የሚያደርገን በጥቃቅን በተዋሲያን ሰውነታችን ታውኮ ፈተና ውስጥ ገብተን ራሳችን ተሸማቀን የምንኖርበት ነበር። በዓለም ላይ የምንኖረው አሁንም እየኖርን ያለው ያ ነው። ከዚህ ነፃ ሆነን በእግዚአብሔር መንግስት ስንኖረው ግን ከህመም፣ ከፈተና፣ ከስቃይ ነፃ ሆነን ዝም ብለን ዘላለማዊ ሆነን ቅዱስ ቅዱስ እያልን እያመሰገን መኖር ማለት ነው። ራእይ ዮሐንስ ምዕራፍ 21 ከቁጥር 1 እስከ 7 ያለው ቃል ይነግረናል። ይሄ እንግዲህ ዘላለም ወደፊት የምናገኘው ነው። ዘላለማዊ ሕይወት ግን አሁንም ያለ ይዞታ መሆኑን ቅዱስ መጽሐፍ ይገልጽልናል። አሁን ያለ ቅዱስ ዮሐንስ ዘላለማዊ ሕይወትም እንደ አሁን ይዞታ ወይም ወቅታዊ መሆኑን ሲገልጽም እንመለከታለን። ለዚህም አንደኛ ዮሐንስ ምዕራፍ 3 ከቁጥር 14 እስከ 15 ላይ ዮሐንስ ወንጌላዊ እንዲህ ይለናል። እኛ ወንድሞችን የምንወድ ስለሆንን ከሞት ወደ ሕይወት እንደተሻገረን እናውቃለን አለ። ወንድሞቻችንን የምንወድ ከሆነ በምድር ላይ ነው፣ አሁን ነው። አሁን ወንድሙን የሚወድ ከሆነ ከሞት ወደ ሕይወት እንደተሻገረ እናውቃለን። ስለዚህ ዘላለማዊነት አሁን ነው የሚጀምረው። ወደፊት የምናገኛት ዘላለማዊነት ፍጽምት ነች። ነገር ግን አሁን ነው ዘላለማዊ ሕይወት። ወንድሞቻችንን በፍቅር የምንወዳቸው ከሆነ በሰው ላይ የደረሰው መከራ በእኛም እንደሚደርስ አውቀን መቼም ፈተናውን ያመጣውን አምላክ ከፈተና ነፃ እንዲያደርጋቸው የምናስብ፣ እንዲያጽናናቸው፣ ከመከራቸው ነፃ እንዲያደርጋቸው እያሰብን እኛ እንደማያደርስብን አድርገን ማሰብ የለብንም። ሁላችንም ሰዎች ነን፣ ደካሞች ነን፣ የሚደርስብን ነገር ነው። ስለዚህ ወንድሞቻችንን ዛሬ የምንወድ ከሆንን ዘላለማውያን ነን አለ። አሁን ነው፣ ዛሬው ነው። ስለዚህ ሰው ወንድሙን የሚወድ ከሆነ፣ የሚያፈቅር ከሆነ ዘላለማዊ ነው ማለት ነው። ከዚህ ነው የሚጀምረው። እንደተሻገር እናውቃለን አለ። ወንድሙን የማይሞት በሞት ይኖራል አለ። ገና ሳይሞት ወንድሙን የማይወድ በሞት ይኖራል። ገና ዛሬውኑ ነፍስና ስጋው ሳይለይ በአካልም በነፍስም ሳይሞት ዛሬ በአካል ሳለ በሞት ጥላ ውስጥ ነው ያለው። ሕይወት አለው፣ ይተነፍሳል። ነገር ግን ወንድሙ ባለመውደዱ ምክንያት ሞት እንደሞተ ነው የምንመለከተው። ሕይወት ያለው ሟች ሆኖ ተገኝቷል ማለት ነው። ወንድሙን የሚጠላም አለ ሁሉ ነፍሰ ገዳይ ነው። ነፍሰ ገዳይም የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ አለ። ዮሐንስ ነው የሚነግረን። ወንድሙን የሚጠላ ነፍሰ ገዳይ፣ በጣም ጽኑ የሆነ ቃል ነው ይሄ። ነፍሰ ገዳይ ነው። ወንድሙን የሚጠላ ደግሞ ከሆነ ገዳይ ነው። ገዳይ የሆነ ደግሞ ዘላለም ሕይወት የለውም። መጥላት አይደለም እጅ ማንሳት፣ መጥላት ሰዎችን እጠላለሁ ብሎ ይህንን ጠንካራ ቃል መናገር በራሱ ገዳይነት ነው ብሎ ይነግረናል። ስለዚህ ዘላለማዊነት በዚህ ጽንሰ ሐሳብ ዛሬ መሆኑንም እንመለከታለን። የዘላለም ሕይወት እንዲኖረን እግዚአብሔር ዘላለም ሕይወትን ሰጠን። ለዚህም የአንደኛ ዮሐንስ ምዕራፍ 5 ከቁጥር 11 እስከ 12 ላይ እግዚአብሔርም የዘላለም ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክር ይሄ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። በማመናችን በክርስቶስ የባህሪ አምላክነት በማመናችን ዛሬ የሕይወት ሰዎች ነን። ስለዚህ ዘላለማዊ ሕይወት የሚባለው ዛሬ በዚህ ሐሳብ ጽንሰ ሐሳብ ራሱ በእጃችን የያዝነው መሆኑን እንመለከታለን። ስለዚህ ሁለት አይነት አፈታት እንዳለው መመልከት አለብን። ዘላለማዊ ሕይወት ሲባል ወደፊት የምናገኛት የእግዚአብሔር መንግስት የድል አክሊል፣ ዘላለማዊ ሕይወት የሚባል ወንድሞቻችን ስንወድ ደግሞ በእጃችን ላይ ያለችው ዛሬውኑ በሕይወት የምንገለጽባት መሆኑን መረዳት እንችላለን። እንደ ማጠቃለያ በበጉ ደም ጻድቅ ሆነን በመኖር ከሞት ፍርሃት ነፃ ሆነን እናውቃለን ወይ ነው። አሁን የበጉ ደም የተባለው ሁሉን በኦሪት ይሰዋ የነበረው በግ ከሲኦል ማውጣት አይችልም ነበር። ነገር ግን አማናዊው በጋችን ኢየሱስ ክርስቶስ የበጉ ሰርግ ብሎ የተገለጸለት በራእየ ዮሐንስ ላይ አምላካችን ኢየሱስ ክርስቶስ ራሱ መስዋዕት ሆኖ፣ ምስዋዕ ዓለም መስዋዕት አቅራቢ ሆኖ፣ መስዋዕት አቅራቢ ሆኖ፣ ራሱ ሊቀ ካህናት ሆኖ በተሰዋ ጊዜ በግ ሆኖ ቀረበ። በበጉ ሰርግ ጻድቅ ሆነን በመኖር ከሞት ፍርሃት ነፃ ሆነን እናውቃለን ወይ? ይህንን መጠየቅ አለብን ራሳችን። በአንድ ልጁ አማካኝነት ከሞት ነፃ ያወጣን ለአምላካችን ክብርና ምስጋና ሁልጊዜ እናቀርባለን። ምክንያቱም በሕይወትም ሳለን ዘላለማዊ ስላደረገን፣ በሕይወት እያለን ስላልሞትን፣ ሞት ማለት መለየት ብለን ያልነው ሳይሆን በሞት ሳንሞት በራሱ በሕይወት የገለጸን፣ ሳንሞት ደግሞ የሞት ነገር ያልተነገረብን በመሆኑ ሁልጊዜ ደግሞ እሱን አምነን ስለምንጽናና መከራም ቢደርስብን ስቃይም ቢኖረው ፈተናም ቢገጥመን በእሱ ስለምንጽናና ዘላለማዊ ስላደረገን ለስሙ ክብርና ምስጋናን እናቀርባለን። ዕብራውያን ምዕራፍ 2 ከቁጥር 14 እስከ 15። የዘላለም ሕይወት የወደፊት በረከት በመመልከት አንጻር ተስፋ ብቻም አይደለም። ወደፊት የምናገኘው ዘላለም ሕይወት አለ ብለን የምናገኘው ተስፋ ቢሆንም ተስፋ ብቻም አይደለም፣ እውነትም ነው። እውነት የምናገኘው ነገርም ስለሆነ እግዚአብሔርን ወደ ማወቅ ስንቀርብ ዓለም ከሚሰጠው በላይ የሆነ ጥራት ያለው ሕይወት ይኖረናል። ወደ እግዚአብሔር ስንቀርብ፣ በምድር ላይ ጻድቃን ወደ እግዚአብሔር በቀረቡ ቁጥር ሕይወታቸው መልካም ይሆናል። እንደውም በምድር ላይ በቀረቡ ሰዓት ለመሄድ ሁሉ ይቸኩላሉ። በቃ ተነጥቀው እስከሚሄድ እስኪሄድ ድረስ ናፈቅኩኝ እያለ ቅዱስ ጳውሎስ ይነግረናል። እስከ ሶስተኛው ሰማይ ድረስ ሄዶ ነበር። በኋላ ጊዜ ግን ፍጹም መሄድን፣ ነፍስ ከስጋው መለየቱን ፈለገ። ሁሌ ከአምላክ ጋር ደስ ብሎ እያመሰገነ መኖሩን እንናፍቃለን። አሁን እንደ አሁን ይዞታ ይህ ህይወት ጥራት፣ ህይወት ጥራት ተብላ የተገለጸች ዘላለም ሕይወት ከእግዚአብሔር ጋር ለወደፊቱ የምንገናኘው የበረከት ቅምሻችንም ነው። በምድር ላይ የምናገኛት አሁን ዘላለም ሕይወት ተብላ አሁን በያዝናት በይዞታው የምናውቃት ቅምሻችን ናት። እቺ ቅምሻ ግን ዳረጎት ናት። በኋላ ጊዜ እንደ ጉርሻ ማለት ነው። በኋላ ጊዜ የምናገኛት ግን ፍጽምት ናት። ማንም የማይወስድብን ናት። እንደ ቅድመ ትንቢት ደግሞ ወደፊት የምናገኛት ደግሞ ይህ የህይወት ጥራት በትክክል የዘላለም ህይወት ተብሎ ሊጠራ ይችላል። ስለዚህ ወደፊት የምናገኛት ትንቢታዊ የሆነችዋ ደግሞ የእግዚአብሔር መንግስት ናት፣ ህይወትን የምትሰጥ ነው። ስለዚህ በሞቱ ሰዎች አንጨነቅም፣ አንሳቀቅም። ምክንያቱም እግዚአብሔርን አግኝተው የሄዱ ሰዎች አረፉ ነው የሚባለው። ህይወት አገኙ፣ ማንም የማይነጥቃቸውን ህይወት አገኙ ብለን ስለምናስብ እንጽናናለን። እግዚአብሔር አምላካችን ከመከራ፣ ከፈተና፣ ከስቃይ ሰውሮ በሞት ጥላ ውስጥ እንኳን ብንኖርም ዘላለማዊ ህይወትን፣ በእጃችን ያለውን ዘላለማዊ ህይወት እንድንይዝ፣ በኋላ ጊዜን ዘላለማዊ ህይወት የምናገኛትን ክብር እንዲሰጠን ቅዱስ ፈቃድ ይሆንልን። በዚህች ቀን እንድናስባቸው ያሳሰቡንንም ሁሉ አምላካችን በቸርነቱ ያስብልን።